አልቻልኩም እና ህዝበ ክርስቲያን ድረሱልኝ፣ ድረሱልኝ።
4 ዓመቷ ነው ህመሙን ጸንቶባት ያለው። ከጀመራት 11 ዓመት እየሞላት ነው።
የተዘጉ ቤተክርስቲያኖችን ማስከፈት ነው በቃ አላማዬ። ይህ እነዚህ ደግሞ ማሰሪያ አጥተው የቆሙ ቤተክርስቲያኖች አሉ። እነሱን ከሰው ጋር አስተባብሬ መስራት እፈልጋለሁ። ሶስተኛ ደግሞ በዝማሬ ማገልገል እፈልጋለሁ።
በአሁኑ ሰዓት ግን የሚከብድ ደረጃ ነው። ህመሟ እየጸና ነው ያለው።
ኧረ በኪዳነ ምሕረት ይዣቸዋለሁ፣ ጸልዩልኝ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ምግብ ራሱ የምበላበት የለኝም። አልቻልኩም እና ህዝበ ክርስቲያን ድረሱልኝ፣ ድረሱልኝ። እህታችሁ ነኝ፣ ወገናችሁ ነኝ። ማንም የለኝም። ቀና ብሎ የሚያይ ሰው የለም። ህዝበ ክርስቲያን ድረሱልኝ፣ ድረሱልኝ።
ስሜ ሰለሞን መሐመድ ሁሴን እባላለሁ። የመጣሁት ከአላማጣ ወረዳ ማዕከል ማህበረ ቅዱሳን፣ ኃላፊነቱ የሚዲያ ክፍል ተጠሪ ነው። ያው እኔም ከእስልምና ህይወት አልኖርኩበትም። አባቴ ሙስሊም ነው፣ እናቴ ኦርቶዶክስ ናት። ያው የተጠመቅኩት በ18 ዓመቴ ነው። በአጋጣሚ 18 ዓመቴ እንደሞላ ነው። በክርስትና ህይወት ውስጥ ጋር ግን እየኖርኩ ነው የነበርኩት። እስልምና አልነበርኩበት ማለት ይቻላል። ስርዓተ ጥምቀት ነው ያልተፈጸመልኝ። ምክንያቱም በቤተሰብም ህግም አንዱም 18 ዓመት ውስጥ ካልሞላ ድረስ በሚል ነው የእናቴም ጫና የነበረው። ከ18 ዓመቴ እንደሞላ ራሴን ወስኜ ነው የተጠመቅኩት። በራሴ already እግዚአብሔር አምላክ ራሱን ጠርቶኝ ወደ ቤቱ ስለጠራኝ ይመስለኛል። ማህበረ ቅዱሳን 2009 ዓመተ ምህረት ነው መቀሌ በግል ኮሌጅ እየተማርኩ ነበር። በዛን ጊዜ already አገልግሎቱን ስመለከት ነበር። ወንድሞቻችን እህቶቻችን ሳያቸው በጣም ድንቅ የሆነ የሚስብ፣ በዚህ አጋጣሚ የዩኒቨርሲቲ መምህራኖችም ነበሩ። በዛ ነው ማህበረ ቅዱሳን ማን ነው የሚል እየወሰዱኝ አርብ ጸሎት፣ አንዳንድ መርሃ ግብሮች በመካፈል ነው። ጠለቅ ብዬ ግን አልገባሁም ነበረ። ወደ ማህበሩ ግን 2013 ዓመተ ምህረት አላማጣ ወረዳ ማዕከል ህብረተ ወራዝት በነበረበት እዛው ክፍል ጋር የበጎ አድራጎት ክፍል ተጠሪ ነበርኩ። ከዛ በኋላ ነው ወደ ሚዲያ ክፍል የመጣሁት። በአሁኑ ጊዜ ስራ ላይ የለውም። የመንግስት ነበር። በጦርነቱ ምክንያት ስላቆመ ፋብሪካ ነው። በዛ ምክንያት አቁመናል ስራ። በማህበሩ ግን አገልግሎት ሚዲያ ክፍል ነው።
እስቲ ጸልዩልኝ በማርያም። ኧረ በኪዳነ ምሕረት ይዣቸዋለሁ፣ ጸልዩልኝ።
እኔ የመጣሁት በእህታችን ረዚቃ ምክንያት ነው። እዚህ ዋናው ማዕከል ጋር አንዱም በቃ እኔ ሁሌም እንትን የሚለኝ ነገር አለ። ባልሰራሁት ከሰራን እንደ ማህበረ ቅዱሳን እንደ አላማጣ ወረዳ ማዕከል ሁላችንም team work ኣችን በጣም ደስ የሚል ነው። ስንነጋገርም እስኪ ሂድ ነው ያሉ ፍቃድ already ሰጥተውን እዚህ አንድ 10 ቀን ነው አድርጌ ያለሁት። የሁላችን team work በጣም ደስ የሚል ነው። እንዳልኳችሁ ሙሉ ዘለቄታውን መፍትሄ ይገኝበታል ብዬ አስባለሁ።
የእህታችን ረዚቃ ወይም ወለተ መስቀል ህመሟ በጣም የሚያሳዝን ነው። እኔ እንጃ፣ ሬዚቃ 4 ዓመቷ ነው ህመሙን ጸንቶባት ያለው። ከጀመራት 11 ዓመት እየሞላት ነው። 4 ዓመት ውስጥ ጋር ግን በሰው ነው የምትደገፈው። ብዙ ነገሮች መቆጣጠር እስከማትችል ደረጃ ነው ደርሳ ያለችው። የሚረዷት የአላማጣ ህዝበ ክርስቲያን በመሆኑ ናቸው።
ወለተ መስቀል እያላችሁ እስቲ ወለተ መስቀል እያላችሁ በጸሎታችሁ እስቲ ጸልዩልኝ፣ እስቲ ጸልዩልኝ።
በጎን ግን እንዴት ነው?
የሚቆርጠኝ
የረዚቃ ህይወት በጣም አክራሪ ሙስሊም ነበረች። ከሚያውቋትም በእድሜ እንኳን አንገናኝም፣ ትንሽ ስለምትበልጠኝም እሷ ጋር አብረዋት ከተማሩ አንደበትም ስሰማ ለራሱ ክሬም ይሄ ሻሽ የሚጠመጠምበት ሂጃብ ነው የሚባለው፣ እሱ ለራሱ ተከሳ ትምህርት ቤት ጋር አላወልቅም፣ ምክንያቱም እናንተ ማዕተባችሁ በጥሱ የምትል የነበረች ልጅ ናት። ግን ታሪኩ ነው በቃ እግዚአብሔር አምላክ ይመስገን ወደ ኦርቶዶክስ ተዋህዶ ወደ ቅድስት ሃይማኖታችን መጥታለች። ከዛ በኋላ ግን already እያየችው ሸንኮራ ዮሐንስ ጋር ነው ስለ ክርስትና እምነት ሙሉ በሙሉ እያየችው የመጣችው። ክርስትና ኦርቶዶክስ ተዋህዶ ምንድን ነው የሚለውን የገባት ያን ጊዜ ነው።
2013 መስከረም 2 ላይ የአመቱ ዮሐንስ ነበረ። እዛ ዝማሬ እየዘመርን ነበር። መድረክ ላይ እየዘመርኩኝ ከዛ ስወርድ እንደ ማንኛውም ስንራመድ አለ አይደለ እጥፍ እንደሚለው እግራችን እንደዛ በቃ normally ስንሄድም ይታጠፋል፣ እንቅፋት ሲመታም ይታጠፋል። እንደዛ አደረገኝ። ለጊዜው እንትን አላለኝም፣ አላመመኝም። ሌሊት ተኝቼ ግን እንደ ሰው የቀሰቀሰኝ። ሌሊት እንደ ሰው ቀሰቀሰኝ። ስነቃ ተይዣለሁ።
ህመሙ እንዳልኳችሁ 4 ዓመት ነው። በጣም ጸንቶባት ያለው ራሷን መቆጣጠር እስከማትችል ደረጃ በቃ በሰው ኃይል ነው እንደዚህ እየተደገፈች ነው የምትንቀሳቀሰው። ባጃጅ ለራሱ የምትሳፈረው እያንዳንዱ ነገሮችን እንቅስቃሴዋ በዛ ነው። ስለ ህመሙ ግን ቀን ወደ ቀን በጣም እየባሰባት ነው እየሄደ ያለው። እንደ ቤተ ክርስቲያን already ከደብሩ ጀምሮ ሰንበት ትምህርት ቤት፣ ማህበረ ቅዱሳን እሷ ጋር ነው ያለው እስካሁን ድረስ። ምክንያቱም ለቀን 3000 ብር ልክ ቀደም እንዳልኳቸው 3000 ብር ከቤተ ክርስቲያን ናት የምታገኛት። እዛ ቤተ ክርስቲያን ጋር ቁጭ ትላለች። ያቺ ያገኘቻት ነገር ለቀን መርፌ። እኛ ግን ያገኘናት እንደ ማህበሩ ይህ 2 ዓመት ጦርነት ስለነበረ ነው ስራዎችን መስራት ያልቻልነው። ሁሌም ስናስብ ስለነበር connection ም አልነበረም፣ ኢንተርኔት ብዙ ነገሮች ተቋርጦ ስለነበሩ ልንሰራ አልቻልንም። ግን support የሚደረግላት ቤተክርስቲያን ጋር ፍቃድ በመስጠት ማህበር ጋር ማህበረ ቅዱሳን ከአላማጣ ወረዳ ቤተ ክህነት ጋር በመነጋገር ብዙ ድጋፎች እንዲደረግላት አድርጓል።
ምግብ ራሱ የምበላበት የለኝም፣ አልቻልኩም። እና ህዝበ ክርስቲያን ድረሱልኝ፣ ድረሱልኝ። እህታችሁ ነኝ፣ ወገናችሁ ነኝ። ማንም የለኝም። ቀና ብሎ የሚያይ ሰው የለም። ህዝበ ክርስቲያን ድረሱልኝ፣ ድረሱልኝ።
የሚደግፋት ህዝበ ክርስቲያን ነው። ልክ እንዳልኳችሁ በጣም በዚህ አጋጣሚ ከራሷ አንደበትም እንደሰማ ነው የሚያነሳት ብዙ እርዳታም ብትፈልግም ባለቤት አላት። ባለቤቷ ነው የእሱን አስተዋጽኦ በጣም እጅግ ነው የሚያነሳትም። በቃ ሌላው ቀርቶ ልብሷም ለራሱ የሚያጥብላት እሱ ነው። ከዚህ ግን የሰንበት ትምህርት ቤቶች አባል፣ የጽዋ ማህበራት፣ የማህበሩ ቤቷን ድረስ እየሄዱ የሚያስፈልጋት support ያደርጓታል። በትርፍ ሰዓታቸው ሁሌም በቃ እሁድ ቀን ቤቷ ድረስ በመሄድ አንዳንድ ስራዎችም ካሉ ያግዟታል። ግን እንዳልኳችሁ በአሁኑ ሰዓት ግን የሚከብድ ደረጃ ነው። ህመሟ እየጸና ነው ያለው። ሌላው ችግር ነው መጥቶብን ያለው። ራሷም እስካለመቆጣጠር በቃ ደረጃ ደርሳለች እህታችን።
ሁሉም ነገር ጨልሞብኛል። ሁሉም ነገር ነው ጨለመብኝ። ምክንያቱም ገብቶኝ ነው እኔ ክርስቲያን የሆንኩት። እግዚአብሔር ይመስገን። ስጋዬን ተመልሼ ስጋዬ ቢታመምም ስጋዬ ቢቀጠቀጥም ነፍሴን ግን ሁለተኛ ልሸጣት አልፈልግም። ምክንያቱም ዞሮ ዞሮ ቦታው ወደዛው ነው የምንሄደው፣ ሞት ነው ያለው። ስለዚህ ያለኝ እድል እናንተ በቃ እርዱኝ፣ ህዝበ ክርስቲያን በሙሉ እጃችሁን ዘርጉልኝ። ከዛ አልፎ ተርፎ ደግሞ እንደ ወለተ መስቀል እያላችሁ ወለተ መስቀል እያላችሁ በየቤተ ክርስቲያኑ እንደው አጸልዩልኝ፣ ጸልዩልኝ፣ አጸልዩልኝ፣ ጸልዩልኝ። በማርያም እንደው በእመቤቴ በምታምኑት አምላክ ይዣቸዋለሁ። ኧረ ድረሱልኝ በማርያም፣ የስቃዩን አልቻልኩትም፣ በጣም ከብዶኛል። እስቲ ሞዘቤንን ምናምን እስቲ ግልጽ ልታርገኝ እስቲ እዩት እስቲ ምንም የምትቀመስ የምትላስ የለችኝም። እንደው በማርያማችሁ በፈጠራችሁ ህዝበ ክርስቲያን እናንተን ብዬ ነው የመጣሁት። እናንተ አላችሁኝ ብያለሁ። አዎ ያድኑኛል ብያታለሁ ለእናቴ ያድኑኛል ብያታለሁ። እና ድረሱልኝ ያላችሁን። እኔ አንድ ብርም ለእኔ ብዙ ናት። አደራችሁን አድኑኝ።
እንደ ጽህፈት ቤት ነው መጀመሪያ የአላማጣ ወረዳ ማዕከል ጽህፈት ቤት ጋር ነው። ከዛ ክፍሉ አጋጣሚ ነው የነበርኩ እንትን የምመራው ወደ እኔ ነው የመጣው። ደጉ ሳምራዊ የሚለው መርሃ ግብርስ ብናሳትፋት የሚለው ስራ አስፈጻሚውም ጽህፈት ቤቱም አብሮ በመመካከር ነው። ከተመካከርን በኋላ ያው የእግዚአብሔር ፍቃድ ሆኖ እዚህ ጋር ደረጃ ደርሰናል። በጣም አላማጣ ውስጥ ግን በብዙ ትብብር የሚያደርጉልናል። በካሜራ፣ በድምጽ ቀረጻ፣ ለራሱ ባጃጅ ለራሱ እሷን ያለችበት ቦታ ለመሄድ ትብብራቸውን የሚያደርጉልን አካላቶች ናቸው እነዚህ።
ቁጭ ልበል።
እንቅልፍ ይነሳኛል ሁሌም። አንዳንድ ጊዜ እንደውም ስልክ ለራሱ ስትደውል በጣም ነው የሚጨናነቀው። በቃ መፍትሄ ስላጣ ይመስለናል እንደ ወረዳው። ስለዚህ አሁን መፍትሄ እናገኛለን ብለን ተስፋ እናደርጋለን። ህዝበ ክርስቲያን በሙሉ ተረባርበን እህታችን እናድናት ነው የምንለው።
ነገር ሁሌ ምኞቴ ወይ አዲስ አበባም ደርሼ ስመጣ ቄሶች ሳይ ልጆች ደግሞ የቤተክርስቲያን ልጆች ብር ቁመው ሲያ እንደዚህ ለቤተክርስቲያን መሰሪያ ምናምን ሲሉ ምን አለበት እኔም ቁሜ እንደዚህ ባደረግኩ ነው የምለው። እና አንደኛ የተዘጉ ቤተክርስቲያኖችን ማስከፈት ነው በቃ አላማዬ። ይህ እነዚህ ደግሞ ማሰሪያ አጥተው የቆሙ ቤተክርስቲያኖች አሉ። እነሱን ከሰው ጋር አስተባብሬ መስራት እፈልጋለሁ። ሶስተኛ ደግሞ በዝማሬ ማገልገል እፈልጋለሁ። ትንሽም ስለመሞካከር በቃ በዝማሬ ማገልገል እፈልጋለሁ። በቃ ሁሉም ለእግዚአብሔር እስካሁን ድረስ ያደረግኳቸውን ነገር ይቅር በለኝ እያልኩኝ በቃ ማገልገል ቤተክርስቲያን በመስራት ይሁን በማስከፈት ይሁን በዝማሬ ይሁን በዚህ በዚህ ይኸው ቃል እገባለሁ። በሰንበት ዛሬ ሰንበት ላይ በእመቤቴ ፊት ቃል የምገባው አደርገዋለሁ።
እህታችን በጣም ጠንካራ ናት። እህታችን ረዚቃ ወለተ መስቀል ጥንካሬዋ ለሁሉም ሰው የሚያስተምር ነው። ጽናቷ በጣም በቤተ ክርስቲያን ያላት ቁርጠኝነትም still ነው። ስለዚህ ከእሷ ብዙ ነገር እየተማርንም ነው። ግን ቤተሰቦቿ ያላቸው በሽማግሌዎችም ለራሱ ተጠይቀዋል። አሳክሟት እስከየት ደረጃ እየደረሰች ነው ያለችው ልጃችሁ ናት ተብለው ሲጠየቁ እኛ ወደ እስልምና ሃይማኖት ካልተመለሰች ምንም አይነት እርዳታ ሕክምና አናደርግላትም። ዛሬውን ከተመለሰች ነገውኑ ሕክምናውን እናደርግላታለን፣ ያለውን ነገር ሽጠንም ቢሆን ነው የሚላት። እሷ ግን እኔ እንዴት ነው የምመለሰው? ክርስትና የጋ ነው አሟሟት የሚያሳምርልኝ እያልኩ ነው የምጸልየው ሁሌ ነው የምትለው። ከኦርቶዶክስ ተዋህዶ ቤቴስ በምን እንደዚህ ብዬም ብሞት ለእኔ ማዕረጌና ክብሬ ነው የምትለው ሁሌ። እኛም ለራሱ ከሷ በቃ እስኪ አይዞሽ በርቺ ስንላት ያው ለሚያስተምረው ሰውም ሊኖር ይችላል ነው የምትለው። ጽናቷም በጣም ደስ የሚል ግን ሁሌ ግን እንትን የምለው በአሁኑ ሰዓት ግን ያለችበት ምግብ ለራሱ በ2 ቀን በ3 ቀን ነው የምትመገበው ያለች support የሚያደርጋት ምክንያቱም ብዙ ሰዎች እያደረጓት መጥተዋል። ባለው አላማጣ ውስጥ ጋር አንዳንድ condition ኦችም በተፈጠሩ እንትኖችም እርዳታዎቹ እየቀዘቀዙ ነው የሚመጡት ያሉት።
ዛሬውኑ ለራሱ እዚህ ቀረጻ በምገባበት ከ30 ደቂቃ በፊት ተደዋውለናል። መርፌ መግዣ ለራሱ ያጣሁበት ጊዜ ነው ያለሁት እያለችን ነው፣ እያለቀሰች ነው ሁሌ የምታወራኝ። ስለዚህ ሁላችንም እስኪ እጃችንን እንዘርጋላት። እህታችን በክርስትናው እምነት እኔ ከሷ በጣም ብዙ ነገር እየተማርኩ ነው ያለሁት። ለሁላችንም መምህርት ማለት ይቻላል። አሟሟቴ ያሳምርልኝ ነው የምትለው ሁሌ ጸሎታም ለራሱ በቃ አሟሟቴ ያሳምርልኝ ነው። ምክንያቱ ይህንን የምትለው በክርስትና ሃይማኖት ቢሞት ይሻላል ተከብሬ እንጂ በዛን ሃይማኖት አልመለስም ነው ያለችው። እና በጣም በቃ የእሷን ጽናት እስከዚህ ደረጃ ነው። እስካሁን ቀን በቀን እንደዋወላለን እህታችን ጋር። እኔም እዚህ ከመጣሁ 11 ቀን እየያዝኩ ነው። ቀረጻው ከደጉ ሳምራዊ በፊት ስንነጋገር በዩቲዩበሮች በፌስቡክ ተለቋል። ያን ግን በተወሰነ መልኩ ነው እርዳታው የሚገኘው። እስከ 30 ሺህ ቢገኝ ለራሱ ለ10 ቀን ነው የሚሆናት። ዘላቂ መፍትሄ ሊሆን አይችልም። እግዚአብሔር አምላክ ከፈቀደ ነው። ይህንን ህዝበ ክርስቲያን አይተው ይረዱታል ብለን ስላሰብን ነው። ዘላቂ መፍትሄ ይሆናልም ስላልን ነው። ቀረጻው አጋጣሚ በዚሁ ሁሌም የምናመሰግነው ከጎናችን ከማህበሩ አብሮ የሚሰራ ሰላማዊ ሚዲያ የሚባል ቻናል አለ። በቀረጻውም በእያንዳንዱ ነገር support የሚያደርገን ልጅ ነው። ለራሱ በእውቀቱ በጉልበቱ በብሩም ለራሱ ሳይቀር ነው። ስለዚህ በዚህ አጋጣሚ መምህር ተፈሪ ልናመሰግነው እንፈልጋለን በማህበሩ ስም። እንዲሁም ኤቢ ፒክቸርስ ወንድማችን ዳዊትም ሁሌም ከጎናችን እየሆኑ ቀረጻዎች ያካሄዱልን ናቸው።
በቀን የምወጋው መርፌ የተዘጉ ቤተክርስቲያኖችን ማስከፈት ነው በቃ አላማዬ። ይህ እነዚህ ደግሞ ማሰሪያ አጥተው የቆሙ ቤተክርስቲያኖች አሉ። እነሱን ከሰው ጋር አስተባብሬ መስራት እፈልጋለሁ። ሶስተኛ ደግሞ በዝማሬ ማገልገል እፈልጋለሁ። በቀን የሚወጣው
ለጽናቷ ሁላችንንም ከጎኗ ነው። የእሷ ሰው የለኝም ነው የምትለው። ሰው የለኝም የምትለው እሷ በስጋ ነው። በመንፈሳዊ ግን እኛ አለንባት እንበላት። በመንፈሳዊ ወንድሞቿ እህቶቿ ካለ ሁሌም ከጎኗ እንሁን ነው። ወላጅ አባት፣ እናት፣ እህት የላትም የለኝም ብላ መጥታለች። እሷ እኛን ነው የምትጣራው ያለችውና እህታችን ከጎኗ እንሁን። ሙሉውን ያው ሕክምና አግኝታ ያው ወደ ቀድሞ በዝማሬ አገልግሎት ልክ እሷም እንዳለችው ቪዲዮ ጋር በዝማሬ አገልግሎት መግባት እፈልጋለሁ ያለችው ወደዛ እንድትመጣ ምኞታችን ነው።
ነገር ሁሌ ምኞቴ ወይ አዲስ አበባም ደርሼ ስመጣ ቄሶች ሳይ፣ ልጆች ደግሞ የቤተክርስቲያን ልጆች ብር ቆመው ሲያ እንደዚህ ለቤተክርስቲያን መሰሪያ ምናምን ሲሉ ምን አለበት እኔም ቁሜ እንደዚህ ባደረግኩ ነው የምለው። እና አንደኛ የተዘጉ ቤተክርስቲያኖችን ማስከፈት ነው በቃ አላማዬ። ይህ እነዚህ ደግሞ ማሰሪያ አጥተው የቆሙ ቤተክርስቲያኖች አሉ። እነሱን ከሰው ጋር አስተባብሬ መስራት እፈልጋለሁ። ሶስተኛ ደግሞ በዝማሬ ማገልገል እፈልጋለሁ። ትንሽም ስለመሞካከር በቃ በዝማሬ ማገልገል እፈልጋለሁ። በቃ ሁሉም ለእግዚአብሔር እስካሁን ድረስ ያደረግኳቸውን ነገር ይቅር በለኝ እያልኩኝ በቃ ማገልገል ቤተክርስቲያን በመስራት ይሁን በማስከፈት ይሁን በዝማሬ ይሁን በዚህ በዚህ ይኸው ቃል እገባለሁ። በሰንበት ዛሬ ሰንበት ላይ በእመቤቴ ፊት ቃል የምገባው አደርገዋለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።